ሞጣ ወንድማችን፣ እኛ አንጥረኞች ያው ትንሽ ኢትዮጵያ ላይ አንዳንድ ነገር እየደረሰብን ስለሆነ ድምፅ ብትሆንም ብለን።
አንጥረኞች መጣችሁ እንዴ? ቀጥል እስኪ። አንጥረኛንም አማራ ራሱ ሰድቦ ሰድቦ እኮ ቦይንግ እንዳይሰራ አደረገው። የጎጆ ኢንዱስትሪ ተነስቶ ነው ቻይና። አሁን ለምሳሌ ቦይንግ፣ የሚገርም ነገር አሜሪካኖችና ጃፓን ምናምን የምትለውን ቻይና አውሮፕላን ይሰራሉ። ከጎጆ ኢንዱስትሪ ተነስተው ነው። አማራ በመደብ ተከፋፍሎ እንደ ቅድሙ እንዳልኩት በበቅሎ እየሄደ ሌላውን ይሄ ሸክላ ሰሪ ምናምን እያደረገ ይኸውልህ አንጥረኞችን አጠፏቸው። ቀጥል እስኪ፣ አንጥረኛ እንዴት ነውና?
አዎ፣ እኛ አንጥረኞች ብዙ በደል ደርሶብን ታውቃለህ ሞጣ፣ ያው እስከዛ ድምፅ ሆነን አታውቅም። እኔ አሁን ወጣት ነኝ፣ ግን በዛ ሙያ ነው ያለሁት።
የት አካባቢ ነው የምትኖረው?
እኔ ጎጃም ውስጥ ነው ያለሁት።
የት አካባቢ? አንጥረኛ ምን ማረሻ ምናምን ማጨድ ነው የምትሰሩ?
ብዙ ነገር እንሰራለን። ማጭድ ማረሻ እንሰራለን።
ድሪና መስቀልስ?
ካራ እንሰራለን። ድሪ፣ መስቀል፣ ብር silver እንሰራለን። ወርቅ እንሰራለን። ምንም አንሰራ። ብዙ ግን ምርታችን እየተጠቀመ አይደለም ሰው። ችግሩ አሁን ግንዛቤ አላደገም።
እኛን ምንድን ነው አሁን የእናንተ የተጎዳችሁት?
እኛ የምናመርተውን ነገር ህዝቡ እየተጠቀመ አይደለም። ወደ ቴክኖሎጂ እንትን እያለልን አይደለም ማለት ድጋፍ
እየተሸጋገረ አይደለም ነው።
ድጋፍ እያደረገልን
በጣም የተረገመ ህዝብ እኮ ነው። ይኸውልህ ይገርምሃል፣ የጎጆ ኢንዱስትሪ ነው። ከጎጆ ኢንዱስትሪ አይተው ከሆነ ቻይናዎች አሁን ያስጎበኛሉ። የሆነ ዘጋቢ ፊልም አላቸው አሜሪካኖች። ያን ስታየው በቃ ኢትዮጵያ ውስጥ አሁን ይሄ ከሰል እንዲህ እየተነፋ የለም፣ በከሰል በምንድን ነው አንዱን አቅማ አንዱ ቆዳ ዳዊት ይሆናል፣ አንዱ ደግሞ ወናፍ ይሆናል ይባላል። የዳዊቱ ጥሩ ነዋል።
ታዲያ
ሰዎች የአማራን ትግል የጠለፉ ሰዎች አሉ። እነሱ ወናፍ ናቸው፣ ዳዊት አይደሉም። ይኸውልህ ቆዳን በጣም ይገርማል እኮ፣ ቆዳን ብራና ፍቆ የሰራው አማራ ነው by the way።
ታዲያስ ታዲያስ።
በጣም የሚያሳዝነው ግን ሸማውን ነው የምልህ። ያን ያህል አሳምሮ ሰርቶ ጋቢውን አድርጎ ያ ባላባት ነኝ የሚል ራሱን ንፍጡን መጥረግ ስለቻለ ንፍጡን ያልጠረገውን ኢትዮጵያዊ እንትን እያለ እየናቀ ተመልከት። አሁን የድሮ ሰዎች እኮ እንደዚያ ነው። ንፍጡን መጥረግ የቻለ እና ንፍጡን መጥረግ ያልቻለ ነው። ይሄ ገብቶሃል አይደል? እንደዚያ እኮ ነው። ንፍጣቸውን በስነ ስርዓት መጥረግ የሚችሉ ቀኛዝማች ግራዝማች ምናምን የሰለጠኑ ናቸው ማለት። ንፍጡ ግን በዚህ ጋር እንፍ የማይላል እንደዚህ ድንፈፍ፣ ያ ደግሞ ከነሱ በታች ነው። ንፍጥ የመነፈጥና ንፍጥ ያለመነፈጥ ጉዳይ ነው እንጂ ሰው ሰው ነው። ይገርማል። አንጥረኛው እሺ፣ እስኪ ቀጥል፣ አስተዋውቅ እስኪ።
እኛ አሁን በቃ የራሳችንን አዲስ ብሔር ልንመሰርት ነው። በቃ ራሳችን አንጥረኛ የሚል ብሔር እየተነጋገርን እኛ ወጣቶች፣ ምክንያቱም ኢትዮጵያ ውስጥ ተቀባይነት እያጣን ነው። ስለዚህ የራሳችንን አማራጭ መያዝ አለብን። ድጋፍ እያደረገልን አይደለም ማህበረሰቡ። ቢያንስ እናንተ እንኳን ትንሽ ግንዛቤ እንድትፈጥሩልን እንፈልጋለን።
እና ወደ ብሔር እየመሰረታችሁ ነው።
ታዲያስ እኛ ወጣቶች አሁን እንደዛ እየተነጋገረ ምክንያቱም ሊያድግ አልቻለም። ጥበባችን ሊያድግ አልቻለም።
የፈራሁት የኦርቶዶክስ 87ኛ ብሔር ሆና መምጣቷ። የእናንተ እኳ ትክክል ናችሁ፣ ተገፍታችሁ ነው። እማዝነው ግን ኦርቶዶክስ 87ኛ ብሔር መጣ ዘረኝነት ጥንብ ነው እያለች አማራ እንዳይደራጅ መያዟ ነው። በጣም አንጥረኛው በጣም ነው የማመሰግንህ። ግን